እና ክቡራን አድማጮቻችን እንዴት ዋላችሁ? ታዊው ኤክሳብ አዲስና ካልስ የሚያዘጋጁላችሁ አሁን የተባለው ፕሮግራማችን ነው።
አሁን እንግዲህ ዘወትር ሰኞ ከቀኑ 8 ሰዓት እስከ 9 ሰዓት በፋና ኤፍኤም 98.1 ላይ ይደመጣል። ነሐሴ 30 የመጨረሻው
የ2014 የመጨረሻው ሰኞ።
የመጨረሻው ሰኞ ነሐሴ 30 እንግዲህ አሁን ተጀምሯል። እንግዲህ አመቱን እንጨርስ ነው። 2014 መስከረም 1 ብለን የጀመርነው አመት እንግዲህ ነሐሴ ደርሶ፣ ነሐሴም እንግዲህ ጳጉሜ የኢትዮጵያ ልዩ የተባለውም የ13 ወር ጸጋ ጳጉሜን ልናይ ነሐሴ 30 ላይ ቆመን እንግዲህ ዛሬ ተገናኝተናል ማለት ነው። አድማጮቻችን እንግዲህ አሁን የተሰኘው ፕሮግራማችን ጀምሯል። ሀሳብ አስተያየቶቻችሁን አጋሩን። በቀጥታ የስልክ መስመር ላይ 0901779703 ወይም ደግሞ 0115536006፣ በአጭር የጽሁፍ መልእክት ደግሞ 8222 ላይ ብታደርሱን እናንተን እንቀበላለን። መልሰን ወደ እናንተው የምናደርስ ይሆናል ማለት ነው። ፕሮግራሙን በማዘጋጀትና በማቅረብ አብረናችሁ ቆይታ የምናደርገው እኔ በኃይሉ እንዲፍራውና ዋና አዘጋጃችን ቴዎድሮስ ታደሰ እንዲሁም መልእክቶቻችሁን የምትቀበልልን ጽዮን ተሾመ በጋራ በመሆን ነው። ዛሬ surprise አለን።
ዛሬ ልክ ነው። አድማጮቻችን ሊሰሟት የሚወዷት ባልደረባችን፣ የእኛም በብዙ ጉዳይ የምትደግፈን የምታማክረን እንግዳ አለች። ከእሷ ጋር መልካም ቆይታ ይኖረናል። በዚህ ሁሉ መካከል ግን የመጀመሪያ የሙዚቃ ግብዣችንንም ከማድረጋችን በፊት ወይም በዛ ሁሉ ሰዓት እስቲ አድማጮቻችን ባለፈው አመት፣ እንግዲህ ያለፈው አመት እያልን የምንጠራው 2014 መሆኑን ነው። አስቀድመን መዝጋት ስለጀመርን ከ4 ሳምንት በፊት ነው ይህንን አመት ለማጠቃለል የሚረዱ ፕሮግራሞች ማዘጋጀት የጀመርነው። በ2014 ዓመተ ምህረት አድማጮቻችን አሳካሁት፣ አደረግኩት፣ በዚህም ደስተኛ ነኝ የምትሉት አንድ ወይም ሁለት ወይም ሶስት ነገር እስቲ ለራሳችሁ አስቡ፣ ጻፉ። ማስታወሻ ደብተር እንኳን እጃችሁ ላይ ከሌለ እስቲ ስልካችሁ ላይ ጻፉት። በዚህ አመት ይህንን ቃል ገብቼ ነበር ለራሴ፣ ይህንን አድርጌያለሁ፣ በዚህ ደግሞ ደስተኛ ነኝ የምትሉት እሱን እያሰባችሁ ቆዩ። ስንመለስ እንገናኛለን።
አሁ እንግዲህ የእናንተ ሀሳብ አስተያየት ለእኛም መልእክታችንን የምናስተላልፍበት ነውና 2014ን እንዴት አሳለፋችሁት? ምንስ አሳካችሁ? አቅዳችሁ የተገበራችሁት በተግባር ያያችሁት እውነት ካለ አካፍሉን። ለሌሎች እንዲማሩ እኛም መልሰን ወደ እናንተ የምናቀርብ ይሆናል ማለት ነው። በቀጣይ ስልክ መስመራችን 0901779703 ወይም ደግሞ በአጭር የጽሁፍ መልእክት 8222 ላይ አድርሱን። በአክብሮት እናስተናግዳችኋለን።
አድማጮቻችን ከ4 ሳምንት በፊት አንስቶ ስንነጋገር እንደቆየ ነው። አዲስ ዓመት እየመጣ ነው። ለአዲሱ ዓመት ምን አይነት ስብዕና መፍጠር እንፈልጋለን? እንዴት ያለ ኑሮ መኖር እንፈልጋለን? በ2014 ደግሞ በምንጨርሰው ዓመት ምን እየሰራችሁ ቆያችሁ? የምትኮሩበት የምትደሰቱበት የዚህ ዓመት ስኬቴ የምትሉት ምንድን ነው የሚለውን አንድ ጥያቄም ጠይቀናችኋል። እሱን እያሰባችሁ ወደ ዛሬው ፕሮግራማችን እንገባለን። ዛሬ አንድ እንግዳ አለችን። እንግዳችን ጋር የምንወያይበትን ሀሳብ ከማንሳቴ በፊት መጀመሪያ ላስተዋውቃችሁ እስቲ እንግዳችንን። ጸሐፊ፣ ጋዜጠኛ፣ የኪነ ጥበብና የሚዲያ ባለሙያ፣ ዳይሬክተር፣ ፕሮዲውሰር አዜብ ወርቁ ከኛ ጋር ናት። ስለ 2014 ዓመተ ምህረቷ እንዲሁም ደግሞ በዛ ውስጥ ስለሄደችበት መንገድ እናወራለን። ነገር ግን ወደ መነሻ እንዲሆነን ዛሬ የምንነጋገርበት ዋና ሀሳብ አዲስ ዓመት ከፊታችን ስላለ ሰዎች ለአዲስ ዓመት ወይም አንድን ነገር በሚያቅዱበት ጊዜ ወደዛ እንዳይሄዱ ከሚያደርጓቸው ዋና ዋና ከሚባሉ የተለያዩ ጥናቶችም ከሚደግፏቸው ሀሳቦች አንድ ሶስት አራት አካፍላችሁና በእነሱ ዙሪያ እየተወያየን እንቆያለን ማለት ነው። በመጀመሪያ መለወጥን ወይም ለውጥን በምንፈልግበት ጊዜ ወደዛ እንዳንሄድ፣ ሙሉ በሙሉ እንዳንሄድ ትልቅ ጋሬጣ ይሆነናል ተብሎ የሚያዘው ብንለወጥ የምንሆነውን ማንነት፣ ብንለወጥ የምናገኘውን ጥቅም፣ ብንለወጥ የምናገኘውን ትርፍ በደንብ መሳል አለመቻል ነው። ምን ይመጣል ብለወጥ ምን ሆናለሁ የሚለውን መመለስ አለመቻል። ለምሳሌ የገንዘብ ህይወቴን ማስተካከል እፈልጋለሁ ይላሉ ሰዎች። ነገር ግን የገንዘብ ህይወታቸው ቢስተካከል ምን ይሆናሉ? ምን ሆናለሁ የገንዘብ ህይወቴ ሲስተካከል? ጤናዬ እንዲስተካከል እፈልጋለሁ ይላሉ። ነገር ግን ግልጽ ስዕል ደግሞ አንጎላችን ይፈልጋል። ባለፈው ሳምንትም ከፕሮፌሰር ዮናስ ጋር ስናወራ እንደነበረው እናንተም እንደተከታተላችሁት ይሄ ግልጽ ስዕል እንቅስቃሴያችንን ባህሪያችንን ላይ ተጽዕኖ የማድረስ አቅም አለው። ስለሆነ የመጀመሪያው 2015 በምናስብበት ጊዜ ሁላችንም ይዘነው እንድንሄድ የምንፈልገው ጉዳይ በመለወጣችን ውስጥ የምናገኘውን ግልጽ ለውጥ፣ በተጨባጭ የሚመጣውን ውጤት መሳል ያስፈልጋል። ያ ባልሆነበት ጊዜ ግን አንጎላችን ቀስቅሶን፣ በማለዳ ቀስቅሶን ወይም ሙሉ ቀን እንቅስቃሴያችንን ሲቆጣጠር የመዋል አቅም ያንሰዋል። ስለዚህ ምንድነው የሚመከረው? ብለወጥ ምን እሆናለሁ የሚለውን በደንብ መሳል። ይሄ እንግዲህ የመለወጥ በቂ ምክንያት የምንለው ማለት ነው። ሁለተኛ ደግሞ ያለንበትን መልመድ ነው። በጣም ብዙ ጊዜ እንግዲህ እኔ በ leadership development እና በ coaching ነት ብዙ አመታት ሰርቻለሁ። ሰዎች ችግራቸውን ሲያማርሩ ያታልሉናል። የጠሉት ለመለወጥ የሚፈልጉ ይመስለናል። ነገር ግን ሰዎች ችግራችን ውስጥ comfortable ሆነን የምንኖር ልዩ ፍጡሮች ነን። ያለንበትን ነገር ተቀብለን ነው በአንደበታችን ብቻ እያማረርን ያንን ተቀብለን የምንኖር ፍጡር ነን። በሶስተኛ ደረጃ ደግሞ እንዴት መለወጥ እንዳለብን አለማወቅ፣ systematic አለመሆን። እንግዲህ ዛሬ በተለይ ከአዜብም ጋር በ depth በጥልቀት እያነሳን እየተመካከርን የምንሄደው በተለይ systematic ሆኖ የሚፈልጉትን ለውጥ ስለ መምራት እናወራለን። አዜብ ወርቁ፣ እንኳን በደህና ወደ አሁን ፕሮግራማችን መጣሽ። እናመሰግናለን ጥሪያችንን አክብረሽ ስለመጣሽ።
በጣም አመሰግናለሁ ስለጋበዛችሁኝ። በእርግጥ ቤተኛ ሆኛለሁ። አሁን ለሁለተኛ ጊዜ ነው የመጣሁት። እንግዲህ በአመት ውስጥ ብዬ አይደለሁም፣ ምክንያቱም በዚህ አመት ነው አሁን ሬዲዮ ፕሮግራም የተጀመረው። በእርግጥ ግን ለሁለተኛ ጊዜ ነው የመጣሁት። እንግዲህ እንደ ባልደረባችሁ ቁጠሩኝ ማለት ነው። ቤተኛ ነኝ እዚህና አመሰግናለሁ።
በጣም እንግዲህ አዜብ እኛም ስለመጣሽ በጣም ደስ ብሎናል። በተለይ በኪነ ጥበቡና በሚዲያው ዘርፍ ትልቅ አስተዋጽኦን እንዳበረከትሽ ሁሉም የሚያውቀው እውነታ ነው እና በተለይም ደግሞ በ2014 መዝጊያ ላይ ሆነን ስናወራ በ2014 ዓመተ ምህረት እንደ አንድ የኪነ ጥበብ ባለሙያ የሚዲያ ሰው ያበረከትሻቸው ትሩፋቶች አሉ። በግል ደግሞ እንደ ግል አቅደሽ ይሄንን ነገር አሳካዋለሁ ብለሽ ያሳካሻቸው ነገሮች አሉ። እነዛ ነገሮች እንግዲህ ለአድማጮቻችን ከተሞክሮቹም የሚማሩባቸው ልምድም የሚቀስሙባቸው ይሆናሉ ብለን እናምናለን። በተለይም ላለፉት 4 ሳምንታት ስናገርበትም ስናወራው የነበረው ነገር ካለፈው ተምረን ዛሬን ተመራምረን ነገን አሻግረን ለማየት፣ ለማቀድ፣ ለመለወጥ ብዙ ጊዜ እንደውም ምኞታችን እንኳን አዲሱ ዓመት የለውጥ የሰላም ነው የምንለውና መለወጥ የሚለው ጥልቅ ሀሳብ ነው የሚሆነው። መለወጥ በምን ልክ እናስበዋለን? ከምን ወዴት ነው የምንለወጠው? ያለንበትን ከማመን ተለውጠን የምንደርስበትን ቀድመን በማየት በመለወጥ ውስጥስ ምን አገኛለሁ? ይሄንን ሳረግ፣ ይሄንን ስቀይር፣ ይሄን ስለውጠው ምን አገኝበታለሁ የሚለው ነገር ወሳኝ አለው። ስለዚህ አድማጮቻችን ከዚህ ነገር ይማሩበታል ብለን እናስባለን። እንግዲህ አዜብ ከአንቺ ብዙ የምንወስዳቸው እኛም የምንማራቸው ነገሮች ይኖራሉ። ባለፈውም አድማጮቻችን ብዙ ተምረውበታል። እንግዲህ ቤተኛችን
በአንድ ጥያቄ እንጀምር። 2014 ምን ይመስል ነበር አዜብ? እንዴት አለቀ?
2014 ምን ይመስል ነበረ? በጣም ቆንጆ አመት ነበረ። ጥሩ አመት ነበረ። እግዚአብሔር የተመሰገነ ይሁን። እንግዲህ ብዙ ያቀድኳቸው ነገሮች ነበሩ። እንደ ስራም በግልም ብዙ ያቀድኳቸው ነገሮች ነበሩ። ያቀድኳቸው ነገሮች በሙሉ አብዛኞቹ የተሳኩበት፣ ፍጻሜ የደረሱበት፣ ፍጻሜያቸውን ያየሁበት ወይም ደርሰው ያየሁበት፣ አንዳንድም ነገሮች ደግሞ የጀመርኩበት ያ ይሄን ያህል አመት ነው። እንግዲህ በዝርዝር ስገባ የትኛው የትኛው እንደሆነ እንግዲህ እነግራለሁ።
እንደው እንደ ትልቅ በዚህ አመት በማድረጌ ደስተኛ ነኝ የምትዩ በግል ህይወትሽ፣ በስራ ህይወትሽ፣ በቤተሰብ ህይወትሽ እንደ ትልቅ achievement የምትቆጥሪው ወይም ደስ የሚለን ወይም ለዛሬ ልታካፍዪን የምትወጂውስ?
እንግዲህ በዋናነት አሁን በቅርብም ስለተጠናቀቀ በጣም የብዙ ተመልካች ልብ ውስጥም ስለገባና ግብረ መልሱ በጣም ጥሩ ስለነበረ ስለሱ ሳያነሱ ማለፍ ከባድ ነውና እረኛዬ ተከታታይ ቴሌቪዥን ድራማ ከጓደኞቼ ከቅድስት ይልማና ከቤዛ ኃይሉ ጋራ በጋራ የጀመርነው ነው። የጀመርነው እንግዲህ የዛሬ 5 አመት፣ እንግዲህ ወደ 5 አመት አካባቢ ይጠጋል። ያኔ ነው የተጀመረው። ይህ እረኛ የተከታታይ ቴሌቪዥን ድራማ ለህዝብ ለተመልካች ተላልፎ የተጠናቀቀው ባለፈው 15 ቀን ነው እና ይሄ ትልቅ ድል ነው። በጣም ትልቅ ትልቅ ስራ ነበረ። ትልቅ ስራም ነው። በጣም የለፋንበት፣ በጣም የደከምንበት፣ ብዙ ነገርም ማለት የምንፈልገውን ነገር እናስተላልፍበታለን ብለን ያሰብነው ብዙ ነገር ያቀድንበት፣ በጣም ብዙ መልእክትም ለእኛም ጭምር ያለው፣ በርካታ ሰዎች የተሳተፉበት በጣም ትልቅ production ነው። ትልቅም ስራ ነው እና ይህንን ስራ ጀምሮ ማጠናቀቅ ቀላል አይደለም። በእርግጥ ባለፈው አመት ነው ስርጭቱ የተጀመረው። እንግዲህ በአንድ አመት ውስጥ ደግሞ የተጠናቀቀው ማለት ነው። በዚህ አመት ደግሞ የዛሬ 15 ቀን የመጨረሻው ምዕራፍ፣ ምዕራፍ 4፣ መጨረሻው ምዕራፍ እና የመጨረሻው ክፍል የተጠናቀቀበት ነው እና ያገኘነው ምላሽ ያካበትነውም ልምድ ቀላል አይደለም እና ትልቅ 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 ስኬት ነው። ይሄ በጣም በጣም የሚያስደስተኝ ነው። በዚህ ስኬት ውስጥ፣ በዚህ ሂደት ውስጥ፣ በዚህ መንገድ ላይ አብረውኝ የነበሩት መጀመሪያ ጓደኞቼ፣ እህቶቼ ብዬ የምላቸው ቅድስት ይልማ፣ ኪዲ፣ ቤዛ ኃይሉ፣ እንግዲህ ቤዙ እኛ እንደምንጠራራው፣ እነሱ በደንብ የተናበብንበት፣ ጥሩ team የመሰረትንበት፣ አብሮ መጻፍ ቀላል አይደለም። ያንን ልምድ ያዳበርንበት፣ ባለፈውም ሳምንት ስትሉ እየሰማው ነበረ። መጀመሪያ ዲሲፕሊን፣ ያንን ዲሲፕሊን ስታዳብረው አውቶማቲክ ይሆናል፣ ልምድ ይሆናል። እና ይሄ አብሮ የመጽሐፉን ዲሲፕሊን በጣም ብዙ ነገሮች ነበሩት። እነሱ ሲያልፉ አሁን ላይ ቀላል ሆኗል። Discuss እናደርጋለን፣ አንዳችን እንጽፋለን፣ አንዳችን እንትን ይላል እና ይህንን ልምድ auto ላይ ማስቀመጥ ቀላል አይደለም እና እሱን ያገኘንበት፣ ስራችን ፍጻሜ ያየበት፣ በተረፈ ተዋናዮቹ፣ ፕሮዲሰሩ፣ ተመልካቾቹንም ሁሉንም በዚህ ስራ የተሳተፉትን ከፕሮዲሰር ጀምሮ እስከ ተመልካች ድረስ ያለውን በሂደቱ ላይ ሁሉ በጣም አመሰግናለሁ። በጣም የተማርኩበት፣ በጣም ብዙ የሚያገኘሁበት ስራ ነው እና ይሄንን ነው የምጠቅሰው።
አዚ በርካታ ጉዳዮች ደግሞ እንደው ከዚሁ ሳንወጣ ጀምረሽ መጨረስ የቻልሽ ሰው ነሽ። በርካታ ፕሮግራሞችን፣ በርካታ ጽሁፎችን፣ የቴሌቪዥን የመድረክ ቲያትሮችን ሁሉ፣ አሁን ደግሞ በቅርብ ከጓደኞች ጋር እረኛዬን ጨርሳችኋል። መጨረስ ምን ይመስላል? አብረሽ እንደው መጨረስ የሚፈጥረው ልዩ ስሜት አለ የለም? አስበሽ ደክመሽ ዲሲፕሊን እንደሆነሽ ያን ሁሉ ከሰራሽ በኋላ መጨረስ ምን ይመስላል?
በጣም ደስ ይላል። ልክ ትልቅ ሸክም የማራገፍ ያህል ነው እና ቅልል ማለት፣ አንዳንዴ ባዶ ሆኖ የመሰማት ነገርም አለው። ቀላልም አይደለም። አንዳንድ ጊዜ በሆነ ነገር ውስጥ ትኖርና ከዛ ነገር ውስጥ ልክ የሆነ ነገር ያ ነገር ከዛ ሲነሳ ያንን የሆነ ክፍተትም የሚሆንበት ነገር አጋጣሚ አለ። ያ ክፍተት ደግሞ ሁል ጊዜ entertain እያረከው ይዘኸው የምትዘልቀው መሆንም የለበትም። ምክንያቱም አጉል ልማድ ቶሎ ልማድ በልማድ ይተካል አይደለ? ልማድ በሌላ ልማድ ሊተካ ይችላል እና አንዳንዴም ደግሞ ያለፈ ዝናን ምናምን እያወሩ ዝም ብሎ ሳይታወቅ 2፣ 3፣ 4 ዓመት ሊያልፍ ሁሉ ይችላል። ሂደት አለ። በዛ ሂደት ውስጥ ስራዎች ይሰራሉ። ሌሎች ሰዎች፣ አዳዲስ ሰዎች፣ አዳዲስ ስራዎች ምናምን ይመጣሉና አንተ ያለፈውን ዝናህን እየተረክ ልትቀጥሉ ትችላለህ። ቶሎ ወደ ሌላ ስራ መግባት ያስፈልጋል። ግን የተወሰነች ቀን ግን የሚሰማህ ነገር መጀመሪያ ቅለት ነው። ቅልል ማለት፣ ባዶ መሆን፣ ምናልባት ተነስተህ ጠዋት የምታደርጋቸው ነገሮች የተለመዱ ከሆኑ ከ routine ስትወጣ ክፍተት፣ ክፍተት ደግሞ ብቻውን አይቀመጥም። ሌላ ልማዶች ሊገቡ ይችላሉ። ወይ ጠንካራ ወይም ደካማ ልማዶች ሊገቡበት ይችላሉ እና ያ ሊሆን ይችላል። ግን የመጀመሪያ የሚሰማህ ነገር ቅለት ነው እና ያሳለፍከው ነገር በሙሉ፣ ከባባድ ድካሞች በሙሉ ከንቱ ይሆኑብሃል። በቃ ልምድ ነው የሚሆኑት። በስኬቱ ብቻ ነው የምትደሰተው። መጨረሻ እዚህ ጋር ለመድረስ ነው። ምክንያቱም ሂደት በስራ ውስጥ ሁሉ ነገር አልጋ ባልጋ አይደለም። ሁሉም ነገር ደግሞ ይሄ 50 ዓመት 60 ዓመት የሞላቸው ባለትዳሮች ሲጠየቁ አንድ ቀን ተጣልተን አናቅም፣ አንድ ቀን ተጋጭተን አናቅም እንደሚሉትም አይደለም። ምናልባት ያንን የሚሉት understand አደርጋለሁ። እዚህ ጋር ቆመ ስታየው እነዛን ጥቃቅን ነገሮች ላታስታውስ የምትችልባቸውም እድሎች ስላሉ፣ ፍቅር ብዙ ነገር ስለሚሸፍን፣ ደስታ ብዙ ነገርን ስለሚሸፍን ሊሆን ይችላል። ግን ቀላል አይደሉም። ግጭቶች አሉ። አብሮ መስራት ቀላል አይደለም። መጋጨት አለ። በሀሳብ አለመስማማት አለ። መጨነቅ አለ። እንዴት ልበልህ፣ ስጋቶች አሉ። የምፈልገው ነገር በምፈልገው መልኩ ይሰራ ይሆን? የሀሳብ መጫጫኖች ሊኖሩ ይችላል። በጣም ብዙ ነገሮች ያልፋሉ በዚህ ውስጥ። እረኛዬን የሚያህል ትልቅ production ደግሞ የሚጠይቀውም የሀብት መጠንም ቀላል አይደለም። የሰው ኃይልም የገንዘብ ኃይልም በጣም ቀላል አይደለም። እነዛ ሲሟላሉ ወይ? ህዝብስ ጋር ደርሶ ምላሹ፣ እነዚህ ነገሮች ከባድ ጭንቀቶች ያልፋሉ። እነዚህ ሁሉ ጭንቀቶች ያላለፉ ያህል፣ ያለፈው 5 ዓመት ያላለፈ ያህል ስኬቱ ይሄ ሁሉ ጠራርጎ ይወስደዋል እና ደስ ይላል። በደስታ ትሞላለህ እና ያለፉትን ነገሮች ዞር ብለህ የምታስብበት ወደፊት ይሆናል እንጂ እዛ ሰዓት አካባቢ just በደስታ ነው የምትሞላው። እና ይሄ ቅለት የሚሉት የመቅለል ስሜት physically በደንብ በአካል ራሱ ቅል ለማለቱ ይሰማል።
ከትከሻሽ ላይ የመውረድ
ለምሳሌ እኔን ካለ ላፕቶፕ አታየኝም አለ ብዙ ጊዜ ላፕቶፕን ይዤ ነው የትም ቦታ የምዞረው። ላፕቶፕ ሲለየኝ የሆነ ድንገተኛ ነገር ቢደርስ ምን ሆናለሁ ምን እመስላለሁ ማለት ከፈቼ ሁሌም ስለምሰራ ማለት ነው። እና እረኛ የመጨረሻው ከተላለፈ በኋላ ላፕቶፕ አልይዝም ነበረ። እኔም ቤዙም አንይዝም አልያዝንም። እና አንድ ቀን እንደውም አስታውሳለሁ ኪዱ ደወለችልና የሆነ ነገር ስትለን እንዴ እኛ እኮ በቃ አለፈ፣ ሁሉ ነገር አለፈ አለፈልን ብለን እኮ ላፕቶፓችንን ጥለን ወጥተናል አለን። በቃ አልያዝንም ላፕቶፕ፣ ምክንያቱም ነገሮች አለፈ ብለን እና ከ physically ም እሱም ቀንሷል።
አልያዝንም
አሁን እንዳየኝ ትንሽ ቦርሳን ያዝኩታል።
ለመጀመሪያ ጊዜ ከረጅም ጊዜ በኋላ መሆኑ ነው እንግዲህ ያለ ላፕቶፕ ራሱ መውጣት መንቀሳቀስ የቻልሽ።
እንጂ እስጋለሁ ላፕቶፕ ሳልይዝ የሆነ ሰዓት ላይ የሆነ ነገር የሚፈለግ ነው የሚመስልህ፣ የሆነ የሚስተካከል script የሆነ ነገር ያለ ነው የሚመስልህ።
ዲሲፕሊን ማለት እንግዲህ እንዲህ ነው። ለስራው ሊፈልግ ስለሚችል የትም ቦታ ሳምንት ሙሉ ለ5 ዓመታት ላፕቶፕ ይዞ መዞር፣ ከዛ ውስጥ document በተጠየቅሽበት ጊዜ መላክ መቻል፣ አስተካክሎ edit አድርጎ መላክ መቻል፣ ይሄ ዲሲፕሊን ነው እና ሳታስቢው ያ discipline habit form አድርጎ ነበር ለ5 ዓመት በቃ ያንን ተሸክሞ የመዞር ልማድ።
ይጨንቀኛል፣ ሳልይዘው ስቀር ይጨንቀኛል።
ቀላል አይደለም ለውጡ ራሱ። ከዛ በፊት ከ5 ዓመት በፊት ስታስበው ምናልባት ላፕቶፕ ይዞ መሄድ የሚባለው ነገር አልነበረም። አዲስ ለውጥ መጣ። ላፕቶፕ ይዞ ስራ መስራት፣ ስራ ማከናወን፣ ልክ እንግዲህ በዛ የስራ ሂደት ውስጥ ማጠናቀቅ የሚለው ከመጣ በኋላ ደግሞ ሌላ habit እየመጣ ነው። ላፕቶፕ ትቶ መሄድ፣ ያንን መላመድ በራሱ ለዛ ነው አሁን ለውጥ፣ አሁን ርዕሳችንም ለውጥ ላይ ስለሚሆን ለውጥ ላይ የሆነ ይዘን የመጣ ነው ወይም የተለመደ ወይም ደግሞ ከዚህ በፊት ስናደርግ የነበረ ድርጊት ይኖራል። ከዛ ወደ አዲስ ነገር ነው የምንሄደው እና ቀላል አይደለም። በቃ አሁን በቀላሉ እንግዲህ ላፕቶፕ መያዝ ከዛ አሁን ወደ አለመያዝ ያ ለውጥ ራሱ እንትን ማለት ከባድ ነው።
ደስ ይላል። አዜብ፣ እንደው ለአድማጮቻችን አያይዘሽ ብትመልሽልን ደስ የሚለኝ ጥያቄ አስቦ አቅዶ ማድረግ ለራሳችን ያለን ግምት ላይ፣ ለራሳችን የምንሰጠው ሚዛን ላይ የሚያመጣው ለውጥ አለ? የ self esteem የምንለው መሆኑ ነው። ብዙ ጊዜ coaching ላይ፣ leadership development ላይ ስናስተምር እንደዚህ እንላለን። ያሰቡትን ማድረግ መቻል የሚጨምረው የሚያመጣው የራስ ግምት፣ የራስ ሂሳብ አለ እንላለን። እውነት ነው?
እንግዲህ ይህንን በተምሳሌት ነው ልገልጸው የምችለው ወይም ደግሞ እኔ ባለፍኩበት ህይወት ነው። እንግዲህ 2014ን አይደለ እየገመገምን ያለ ነው። በ2014 ውስጥ እንግዲህ በስራ ያላችሁኝ የጠየቃችሁኝን ከረኛ ገልጫለሁ። ሌሎችም በርካታ ስራዎች አሉ። በእርግጥ ሌላው ደግሞ ምናልባት የራሴን ስራ ወይም የራሴን company ወደ ራሴ ስራ መመለስ የሚሉትን ነገሮች የሰራሁበት ነበር። ምናልባት ባለፈው እንግዳ ሆኜ በመጣሁበት ጊዜ ጠቅሼዋለሁ። እሱም አለ። በተረፈ ደግሞ ራሴ ላይ ሰውነቴ ላይ የሰራሁት ነገር ነው።
ስለሱ በደንብ በሰፊ
በሰፊ ነው።
እሱ ጋር እኔ በሱ ነው የምገልጸው ብዬ ነው ተግባርን።
እሱ ጋር እሺ፣ እንግዲህ አሁን ልታያይዡ ትችያለሽ። ልክ ነው። አድማጮቻችን በ2014 አዎ አዜብ የሚገርም ጉዞ የሄደችበት አመት ነው ከራሷ physical fitness ጋር በተያያዘ።
ተምሳሌት
እስቲ ስለሱ አውሪን። ልክ ነው።
ምክንያቱም ለማንኛውም ነገር ከተን አስገብተን ልንሰራው የምንችለው መርህ ስለሆነ ማለት ነው። ምን አይነት ነገር አለ? ለምሳሌ እንፈልጋለን፣ ብዙ ነገር ሰዎች እንፈልጋለን። በቀላሉ ስለምን እንዳወራ አድማጮች እንዲገባቸው ማለት ነው። ቴሌቪዥን ቢሆን ያዩኝ ነበረ። ምናልባት በፊት ስታቁኝ፣ ምናልባት የምታቁኝ አድማጮች ካላችሁ ሞላ ያልኩ ነበርኩ። ሞላ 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 ወፈር ያልኩ ነበርኩ። ወፈር ያልኩ ነበርኩ። አሁን በፊት ከነበረኝ የክብደት መጠን ላይ 12 ኪሎ ቀንሻለሁ። አሁን ባለው ሰዓት ማለት ነው። ግን 14 ኪሎ ነበር የቀነስኩት የነበረው። እንደውም 2 ኪሎ እንግዲህ ያው በጡንቻ ነው የተመለሰው። እሱም ሂደት አለው እና ያንን ያደረግኩበት ምክንያት ምንድን ነው? ሰውነቴ በጣም እየጨመረ ይመጣል። ሰውነቴ ይጨምራል፣ ይጨምራል፣ ይጨምራል እና አልወደውም ሰውነቴን ማለት ነው። ምክንያቱም ጤናማ እንዳልሆነ ይሰማኛል። እዚህ ጋር ሰውነት መቀነስ ብለን ስንል አድማጮች በጣም ልብ ሊሉት የሚገባ ነገር ቅጥነት የጤናማነት ምልክት ነው እያልኩኝ አይደለም፣ ወይም ውፍረት ደግሞ ትክክል ያልሆነ የሰውነት አቋም ነው እያልኩ አይደለም። የተመጣጠነ የሰውነት ክብደት ግን ለጤናማ ሕይወት ትክክለኛ ነገር ነው ብዬ አስባለሁ። መልካም ነው ብዬ አስባለሁ። የኔ የተመጣጠነ ክብደት አልነበረም። ካለኝ ቁመት ጋርም ካለኝ ከእድሜም ጋር የተመጣጠነ አልነበረም እና ደግሞ ደስተኛ አልነበርኩኝም። በሰውነቴ ደስተኛ አልነበርኩም። ስለዚህ ሁል ጊዜ ሰውነት መቀነስ እፈልጋለሁ፣ እጀምራለሁ፣ አቆማለሁ፣ አያለው፣ እንደዚህ የተለያዩ ዩቱብ ላይ ኢንተርኔት ላይ ምናምን ያሉ ነገሮች አሉ አያለው እና እንደውም ምን እላለሁ፣ እንደዚህ እንዴት ነው ኪሎ፣ እንዴት አድርጎ ኪሎ መቀነስ ይቻላል፣ ምን አይነት exercise ሰርቶ በ7 ቀን ውስጥ ኪሎ መቀነስ፣ በአንድ ሳምንት ውስጥ የሚሉትን ቪዲዮዎች
How to lose 10 kilos in one week ምናምን የሚሉ።
እነሱን ቪዲዮዎች በማየት ቢሆን ኖሮ እኔ በጣም ብዙ ቀንሼ ነበር። አንዳንዴ እሱን ብቻ እያየው ብቀንስ ራሱ ደስ ይለኝ። በጣም ብዙ ከማየት የተነሳ እንደው አይታናለች ብለው እንኳን ትንሽ ቢቀንሱ ጥሩ ነበር።
አስተያየት አድርገው።
አስተያየት አድርገው ከማየት ብዛት።
ከማየት ብዛት።
So እዚህ ጋር ምንድን ነው ማንሳት የፈለገው? ፍላጎትም እውቀትም የሚጨምረው ነገር፣ ለለውጥ የሚያመጣው ነገር ምናልባት 1% ቢሆን ነው ማለት ነው። ምክንያቱም ስለፈለግን ብቻ እና እዛ የምንፈልገው ነገር ላይ ለመድረስ የሚያስፈልገንን ነገር፣ ለምሳሌ ምን አይነት ምግቦችን መመገብ፣ ምን አይነት exercise ኦችን ማድረግ፣ ምን አይነት የአኗኗር ዘይቤ መከተል እንዳለብኝ እንዳልኳችሁ በቃሌ ከመቻሌ ብዛት አስተያየት ቢደረግልኝ እስከ ማለት ደርሻለሁ። እና ያን ሁሉ እውቀት፣ እነዛን መጽሐፎች ማንበብ፣ ያንን ሁሉ እውቀት መያዝ የምፈልገው ግብ ጋር አላደረሰኝም። የምፈልገው ግብ ጋር ለመድረስ ድርጊት ወሳኝ ነው። ተግባር፣ ያለ ተግባር ምንም ትርጉም የለውም። በቃ ምንም ትርጉም አልነበረም። So እዛ ተግባር ላይ ለመድረስ ደግሞ ቀን አንድ ማለት ያስፈልገናል። ቀን አንድ ምንድን ነው? ይህንንም ወደኋላ እንዴት አርጌም ወደዚህ ወደ ቀን አንድ መጣሁ የሚለውን ለማውራት ሁልጊዜ ስናወራ አንድ ቀን አንድ ቀን እንዲያረጋለሁ፣ አንድ ቀን ጀምራለሁ፣ በሚቀጥለው ሳምንት አረጋለሁ፣ ነገ አረጋለሁ እንላለን። አንድ ቀን ነው እሱ። ስለዚህ እሱም one day one day እንዲህ እናረጋለን ነው። Day one፣ ቀን አንድ ብሎ መጀመር ግን ያንን እውቀት፣ ያንን እዛ ፍላጎት ጋር ለመድረስ ያንን እውቀት ተጠቅሞ ያደርሰናል ማለት ነው። So ይህንን አስባለሁ። ስላሰብንም ሰው ስለመከረንም በዙሪያችን ስላለም አይቀየርም። የራስ ፍላጎት፣ ተነሳሽነትና ያንን ተግባር ደግሞ ዛሬ አሁን ብሎ መጀመር፣ የእናንተ ፕሮግራም ማለት ነው። አሁን ባለፈው ሳምንትም ፕሮግራማችሁን ስሰማው ፕሮፌሰር ዮናስም ሲናገሩ ነበር። ፕሮፌሰር ዮናስ ባለፈውም ላይ ብዙም ስልጣን የለንም፣ እንማርበታለን እንጂ ስለ ነገም ብዙ መጨነቅ አያስፈልግም።
ልክ ነው፣ የኛ አይደለም።
አሁን ነው መስራት ይላል። ቅዱስ መጽሐፍ ቅዱስም ይህን ይላል አደለ? ጊዜው አሁን ነው እና አሁን ላይ መጀመር like day one ማለት ግድ ነው። ለዛ ቁርጠኝነት በጣም ያስፈልጋልና እህት አለችኝ፣ ታናሽ እህቴ ናት። በጣም የብዙ ጊዜ የብዙ ታናሽ እህቴ ማለት ነው። Almost የአራተኛ ታናሼ ማለት ነው። እና እሷ እንደዚህ አይነት ማለት በጣም ኪሎ ጨመረች። በጣም የተስተካከለ ቁመና የነበራት ልጅ ነበረች እና ሶስተኛ ልጇን ከወለደች በኋላ ግን ሰውነቷ በጣም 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 እየጨመረ ሄዶ ራሷን መጥላት፣ ከቤት አትወጣም፣ ከልጆቿ ጋር ስትጫወት አትታይም። ብዙ ጊዜ ድብርት ውስጥ ናት እና ድባቴ ውስጥ ናት። ለራሷ ያላት ነገር ጥሩ አይደለም። ብዙ ጊዜ ታለቅሳለች። በቃ የለም እንደዚህ አይነት ነገሮች አሉ። እና አንድ ቀን መስታወት ጋር እያየሁ አለች፣ ልደቴ ነበረ እና ከ bathroom እየወጣሁ መስታወት እያየሁ አንቺ ነሽ አልኩ አለች። አንቺ ነሽ እቺ ሴት ራሷን አልኩና ማን ነው እንዲህ እንድትሆኝ ያስገድደሽ? እጅሽን አስሮ ያበላሽ ሰው አለ ወይ? እጄን አስሮ ያበላኝ ሰው እኔ እስከማውቀው ድረስ የለም። እንዲህ እንዲሆን የሚያስገድደኝም ነገር የለም። ስለዚህ ይህን ያደረግኩት በምርጫ ነው ማለት ነው። ስለዚህ ምርጫዬን በተቃራኒው ማድረግ አልችልም ወይ? አቅምስ የለኝም ወይ? ማለት እሷም ልክ እንደኔው እሷ ነች ደግሞ የምትልክልኝ የነበረው እንደዚህ እንዴት በ10 ቀን ውስጥ ይህን ያህል ኪሎ መቀነስ፣ ይህን ያህል መብላት እና የመሳሰሉ ነገሮችን እሷም share እንደራረጋለን ብዙና እነዛን ነገሮች በደንብ ታውቃቸዋለች፣ የምትፈልገውን ታውቃለች። እና እዛ ጋር ለመድረስ ምንድን ነው የጎደለሽ? የገንዘብ አቅም ነው? የእውቀት ነው? የምንድን ነው? ሁሉም ነገር አለ። ስለዚህ ቁርጠኝነት ነው። ስለዚህ በሚቀጥለው አመት አልኳለች፣ የራሴ ምስል በመስታወት እያየሁ ለልደትሽ የምሰጥሽ ስጦታ የሚገባሽን የሰውነት አይነት ነው ወይም የሰውነት መጠን ነው አዎ ብዬ አልኩኝ አለች። ምክንያቱም እሷ የምትፈልገው ጤናማ የሆነ በደንብ እንቅስቃሴዎች፣ ጤናማ የሆነ ህይወት፣ በደንብ ከጤና ጋርም በተያያዘ የቱ ጋር እንዳለ ታውቀዋለች ነው ብዬ ቃል ገባው። አንድ አመት ውስጥ ጀመረች። በአንድ አመት ውስጥ በፊትና ኋላ before and after ፎቶውን ብታየው ሌላ ሰው ነው። ከውስጧ አንድ ሙሉ ሰው የወጣ ነው የሚመስለው የሆነው ማለት ነው። እና ያንን አድርጋ እሱን እና እኛም እሱን ስናይ ኧረ ተይ እባክሽ ለእኔ ምከሪኝ ለብቻሽ ለምን ላለሁ ስለተመከርክ ምንም አይደለም።
ብዙ ነበራችሁ እንደዚህ አይነት
መጀመሪያ እኔ ነበርኩኝ፣ ግን መጀመሪያ እኔ ነበርኩኝ።
ውስጥ የገባችሁት?
ከዛ በኋላ ግን ሌሎች ጓደኞቻችንም ጨመርን። አንዳንዴ በ group ሲሆን እንወዳለን አይደለ?
ሞራሉም አለ፣
መደጋገፍ አይነት ነገር አለ አይደለ? So ያ መደጋገፍ እንዲሆን ብለን በጣም በርከት ብለን group ሁሉ ከፈትንና እህቴ South Africa ነው የምትኖረው። So እሷ ባለችበት የተለያዩ ሀገራትም ያሉ ጓደኞቻችን ጨምረን ጀመርን በጋራ ማለት ነው።
ከጀመርነው መሀል እንግዲህ በደንብ እኔም day one ብዬ፣ ቀን አንድ ብዬ ጀመርኩኝ። ያለፈው አመት እንደዚሁ በዚህ ወቅት አካባቢ አዎ ብዬ ጀመርኩ።
አንድ ቀን ሳይሆን ቀን አንድ አልሽ።
በዚህ ወቅት አካባቢ ነው፣ እንደዚሁ ክረምት አካባቢ ነበረ የጀመርነው። እንደውም ጎሌ የነበረው 12 ኪሎ ለመቀነስ ነበረ። 12 ኪሎ ነበረ በጣም excess የሄደው የነበረው። እንደውም ለምዶ መሰለኝ ሰውነቴ ዝም ብሎ እየቀነሰ እያሽቆለቆለ 14 ኪሎ ቀነስኩኝ። እንደውም ኧረ እኔ የእንትና ፊልም አላለ የብራድ ፒት የሰራው ቤንጃሚን በተን፣ The Curious Case of Benjamin Button፣ ኧረ እኔ ቤንጃሚን በተንን እየሆንኩ ነው እያልኩ ነበር። ወደኋላ ልታዘል ነው ባካችሁ እያልኩ ነበረ በጣም እንትን ከማለት የተነሳና ከዛ በኋላ ደግሞ muscle build ማድረግ ነበረብኝ። ዝም ብሎ weight lose ማድረግ ብቻ ወይም lifestyle ን ቀይሮ ክብደትን ብቻ እየቀነሱ መሄድ ትርጉም የለውም። እንደገና ደግሞ ጡንቻ አስፈላጊ የሆኑ የሰውነት ጡንቻዎችም አሉ፣ መመለስ አለባቸው። Lifestyle አድርጌ መቀጠል ነው ያለብኝ። Maintain ማድረግ ወይም ደግሞ መያዝ፣ መቀነስ ቀላል ነው። ከዛ ላይ ደግሞ ይዞ ማስቀጠል ነው። ያንን ደግሞ ማድረግ የሚችል የአኗኗር ዘይቤ ማዳበር ነበረብኝ። እንደዚህ እንደዚህ በማድረግ ይሄ አንድ አመት በዚህ ውስጥ ነው ያለፈው እና አሁን ያለኝን የሰውነት አቋም
ይገርማል። ይሄንን ኪሎ ከቀነስሽ በኋላ ደግሞ እንደገና የጡንቻ ሰውነትሽን ደግሞ በጡንቻ ማዳበር ነበረብሽ። እሱን ደግሞ ለማዳበር ሌሊት ሌሊት ወደ ጂም አስተማሪ ጋር እየሄድሽ ትሰሪ ነበር፣ coach ጋር እየሄድሽ። እስቲ ንገሪን ስለሱ ጆይ። ስንት ሰዓት ነው የምትወጪው? ምን ያህል ሰዓት ትሰሪ ነበር? በሳምንት 2-3 ቀን ትሰሪ ነበር?
በሳምንት ምን አረጋለሁኝ? በሳምንት 6 ቀን ነው፣ ግን ሶስቱን ቀን ጂም እሄዳለሁኝ። Coach አለችኝ ማሂ፣ ፕላቲኒየም ጂም፣ በጣም ደስ በጣም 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 ጎበዝ ናት። እሷ ነበረች የምታሰራኝ። እሷ ታሰራኛለች። የቀሩትን 3 ቀናት ደግሞ ወዳጅነት ፓርክ walk አረጋለሁኝ ማለት ነው።
ልክ ነው።
Walk አረጋለሁ ጠዋት ጠዋት። የጠዋት ሰው ነኝ በጣም ብዙ ጊዜ እና በጣም ደስ ይለኛል። በጠዋት ተነስቼ ወይ ሸገር ፓርክ፣ ሸገር ፓርክ አይደለ ወዳጅነት ፓርክ፣ ሸገር ፓርክ፣ እዛ walk አድርጋለሁኝ። አንድ ቀን walk አረጋለሁ፣ አንድ ቀን ጂም እሰራለሁ፣ አንድ ቀን walk አረጋለሁ፣ አንድ ቀን ጂም እሰራለሁ። 6 ቀናትም ማለት ነው። ሰባተኛውን ቀን ከልጆቼ ጋራ ፈታላለሁ።
አመጋገብሽም በዛው መሰረት የተቃኘ ነበር።
የትክክል።
አሁን ድረስ ማለት
አሁን ድረስ፣ አዎ፣ አሁን ድረስ። ምክንያቱም እንዳልኩ እንደውም EMS ላይ ባለፈው ሸራተን የቀረበው ላይ ስኬትን መያዝ ይከብዳል ወይስ ማስቀጠል ብለህ ደራርቱን ስጠይቃት ማስቀጠል ከባድ ነው ያለችህ አባባል ነበር። ማስቀጠል ከባድ ነው። ማስቀጠል ከባድ ነው አይደለም፣ ማስቀጠል ግን ወኔ ይጠይቃል ማለት commitment ይጠይቃል፣ በደንብ ይጠይቃል።
ሌላ ጉዳይ ነው። ማኪያቶ እንደ ተውሽ ነው የቀረሽው አይደለ? በዚህ
በጣም ብዙ ነገሮች እንደ ተውኩ ነው የቀረው። ማለት ለአድማጮች ይሄኛው ነው ጥሩ፣ ይሄኛው ነው ጥሩ በሚል ምግቦችን ምክር መስጠት አልፈልግም። ይሄን ተው፣ ይሄን ጠጣ፣ አሁን ደግሞ ማኪያቶ እንዳይተዋ ለእኔ ሌላ ነው፣ ለእነሱ ሌላ፣ ለእኔ lifestyle እንደ ተውኩ የቀረኋቸው ነገሮች አሉ። በዋናነት ነው ያቆምኩት carb ኦችን ነው። በዋናነት ግን ያው ዝም ብሎ በሬዲዮ ላይ እንደዚህ tip ሰጥቶ ማለፍ ትክክል አይደለም። በደንብ ማንበብ፣ በደንብ ደግሞ እኔ እህቴ coach ታደረገኝ ስለነበር ነው እንደሱ አይነት በትክክል አውቆ ማለት ነው። እና ደግሞ ሌላው ነገር ደግሞ በጣም ጥሩ ነገር ምንድን ነው፣ እህቴ ስታሰራን ማለት ነው፣ ሰብለ እንግዲህ አሁን professional ም ስለሆነች coach ሰብለ ብዬ ልበላት።
እንደውም በዛው ቀጠለች coach።
ሰብለ ወንጌል ትባላለች። ሰብለ ወንጌል ወርቁ፣ አዎ፣ health coach ናት። እሷ ስታሰራን የምታደርገው የነበረው ነገር ምንድነው? መጀመሪያ ለውጥን ስትመዝነውም ጥሩ ነው አይደለ? በደንብ evaluate ስታደርገውም አስፈላጊ ነው አይደለ? ከምን ተነስቼ ደረስኩ፣ አሁን ቅድም ምን አገኘሁበት? So የመጀመሪያ ቀን ፎቶ እንድንነሳ ትፈልጋለች እና ትልክልናለች ፎቶ እንዴት እንደምነሳ፣ ከፊት፣ ከጎን፣ ከኋላ የምንነሳቸውን የፎቶ አነሳሶች አሉ። እንደገና ደግሞ ልኬት የምንወስድባቸውን ቦታዎች አሉ። ሆድ አካባቢ size ኦቹ እንዴት ምን ያህል ለውጥ አለ የሚለውን ልኬቶችም አሉ የሚጻፉ። እንደገና ደግሞ የጤና ምርመራዎችም አሉ። እነዚህን እነዚህን ተመርመሩ የሚል ማለት ነው። እነሱን ተመርምረን ይጻፋል። So ይሄንን የመጀመሪያ 21 ቀን ምንም አይነት ሚዛን ላይ አንወጣም፣ ልኬታችንም አንወስድም፣ ምርመራውንም አናደርግም። ከ21 ቀን በኋላ በዚህ መስመር በዚህ ባለን መመገብ የሚገባን እንቅስቃሴዎች መስራት የሚገባን የሚሰጡን ነገሮች አሉ። በቀን ይህን ያህል መመገብ፣ በቀን ይህን ያህል exercise መስራት የሚል ዲሲፕሊኖች አሉ። እነሱን ነገሮች አድርገን ሄደን በ21ኛው ቀን ነው ሚዛን ላይ የምንወጣው። በ21 ቀን በፊት ሚዛን ላይ ላለመውጣት በቃ ይሄ ነው ዲሲፕሊን እናደርጋለን። እሷ አታይንም፣ እዛ ሆና ነው coach የምታደርገን እና በ21ኛው ቀን ሚዛን ላይ ስወጣ ያየሁትን ለውጥ፣ ለውጥ ያበረታታል። ለውጥ በጣም ያጸናል። መጽናት የምንችለው በትንንሽ ለውጦች ነው። ትልቁን ለውጥ ማሳካት የምንችለው ትንንሽ ለውጦችን እያየን appreciate ስናደርግ ወይም ስናደንቅ ነው። So የ21 ቀን ያየሁት ለውጥ፣ በጤና ምርመራም ያየሁት ለውጥ፣ በክብደት መጠኔም ያየሁት ለውጥ፣ እንዲሁም ደግሞ በሚለካው በልኬት፣ በሰውነት ልኬት በሱም ያየሁት ለውጥ በጣም ነው ያስደነቀኝ። So ያንን አውርተህ አትጠግበው፣ ለሰዎች የሚታይም ነው፣ ላይ ላይ ይታያል። እንደገና ታወራዋል። ከዛ ያ ያበረታታና እንደገና እስከ 90 ቀን ድረስ እንሄዳለን። So ከዛ በኋላ ሳንለካ እንደገና 90ኛ ቀን ነው የሄድኩት፣ 3 ወር ማለት ነው። በሶስተኛ ወር ሳየው በቃ almost የምፈልገው ጋር እየደረስኩ ነበረ። በጣም ቀልጣፋ ነኝ፣ በጣም ደስተኛ ነኝ። ከበፊቱ የበለጠ በጣም energy አለኝ። በቃ መልበስ እወዳለሁ ምናምን። በጣም ብዙ ጊዜ ከሰውነት ክብደት መጠን ጋር በተያያዘ ያለብን ችግሮች እንግዲህ ብዙ የምንለው መልበስ ከጤና ቀጥሎ በምንለብሰው ልብስ አለመደሰትም።
የፈለግሽው መልበስ
አይደለ? አዎ። እንደውም ሁል ጊዜ ደጋግሜ የማነሳው ነገር አለ። ድርብ ወርቅ ሰይፉ ድርብዬ በጣም comic ናት፣ ኮሜዲያን ነው የምንላት፣ እና እሷ አንድ ጊዜ እንደውም ባለፈው ሰይፉ ላይ ቀርባም ተናግረዋለች፣ እና ሸራተን አዲስ የዛሬ ስንት ዓመት እንደሆነ አላቅም ዝግጅት ነበረ፣ የሆነ ፊልም ምርቃት ነበር፣ እና ያ ፊልም ምርቃት red carpet ነበር፣ እና በቃ በጣም dress code ነበረው። እንደዚህ ለብሳችሁ እንዲህ ለብሳችሁ ምናምን የሚባል ነው። እንደዚህ አይነት ደግሞ dress code ኦች ደግሞ እንደዚህ dinner dress ኦች ምናምን ያው ታውቃላችሁ እንግዲህ ሰውነትን ቁጭ ቁጭ የሚያደርጉ ያለ የሰውነት ቅርጽን የለም ደንብ ሊሆን ይችላል፣ እና ብቻ ደስተኛ አትሆንም፣ እና እንደዛ ነውና ገና ደውላ መጀመሪያ ጭንቅላቴ ውስጥ ደውላ አዜብዬ እንደዚህ እንደዚህ ጠርተናል፣ ካርዱ እኔ ጋር ነው ያለው ብላ እባክሽ ድርብዬ አልሄድም አልኳት።
ያጋልጣሉ።
ለምን ስትለኝ በእናትሽ ወፍሬያለሁ ስላት ይመዝኑናል
ሲያስገቡ
ይለኩናል እንዲያለች።
ኪሎ እየመዘኑ 50 ኪሎ ግባ 60 ኪሎ ውጣ የሚል አስመሰለችው ማለት ነው። እና በጣም አሳቀኝ። ግን ይህንኑ ነገር ግን ማን ጋ አየሁት መሰላችሁ? ሾንዳ ራይምስን አብዛኞቻችሁ ታውቋታላችሁ ብዬ አስባለሁኝ። በተከታታይ ቴሌቪዥን ድራማዎች በአሜሪካ ሀገር በጣም እጅግ ታዋቂ፣ በመላው ዓለም እጅግ ታዋቂ የሆነችው Grey's Anatomy፣ Scandal፣ How to Get Away with Murder፣ አሁን ደግሞ Inventing Anna እና በዛ ጸሐፊነት እና ፕሮዲሰርነት የምትታወቀው እጅግ ታዋቂዋ ሾንዳ ራይምስ በጣም ነው የምወዳትና እከተላለሁ የእሷን ነገሮች ብዙዎቹን እና በጣም።
ሞዴልሽ ናት።
እና እሷ አንድ ጊዜ Say Yes የሚል መጽሐፍ አውጥታ ነበረ፣ እና ያንን መጽሐፍ አስመጥቼ ሳነበው እሷ ምን ትላለች? በጣም ወፍራ ነበረ። ምናልባት አድማጮች ሾንዳ ራይምስ ብለው እንደ ጉግል አድርገው እንኳን ቢመለከቱ ያዩዋታል። በጣም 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 ለጤና በሚያሰጋ ደረጃ ወፍራ ነበረ፣ መንቀሳቀስ እስከሚቸግራት ድረስ ማለት ነው። እና ራሷን እስክትጠላ ድረስ፣ ከብዙ ማህበራዊ ነገሮች ራሷን እስክታገል ድረስ በጣም ወፍራ ነበረ፣ እና በጣም ብዙ ጥሪዎች ላይ አትሄድም ነበረ። እንግዲህ ያንን የመሰሉ ስራዎችን እንትን ጽፋ ለተለያዩ ክብር ዶክትሬቶች ትጠራለች። በዩኒቨርሲቲዎች በተለያዩ ትልልቅ ቦታ ግብዣዎች ላይ ይጠራሉ፣ award ኦች አሉ። አትሄድም ብዙዎቹ ጋር፣ ምክንያቱም ልክ እኔ እንግዲህ ይመዝኑናል እንዳለችው ድርብ ማለት ነው። እባክሽ ወፍሬያለሁ።
በራሷ ሰውነት
ደስተኛ አይደለችም። በቃ ሰው የለም ከማህበራዊ ነገሮች መገለል ነገር ነበረባት፣ እና በኋላ ላይ ግን ስታስበው እንደዚህ እንደሆን ልክ እህቴ እንዳለችው ማን አስገድደኝ ነው፣ ራሴን መቀየር የምችለው። ፍላጎት አላት፣ ትጀምራለች፣ ታቆማለች። እንደ ማንኛውም ሰው diet ብዙ ጊዜ ወይም ደግሞ lifestyle፣ እኔ diet አለው እኔ diet አለም አንድ አመት ሙሉ የሰራሁት አድማጮች የአኗኗር ዘይቤን ነው የቀየርኩት እና የአመጋገብ ሁኔታዬን ነው የቀየርኩት እንጂ በፍጹም መራብ ምናምን እንደዚህ አይደለም። እና ማለት ብዙ ዝርዝር ስለሚያስፈልገው ነው diet ብዬ ያልፈለግኩት። እና ያ ማለት ምክንያቱም diet ያው የአመጋገብ እንትን ነው አይደለ? ግን ብዙ ጊዜ diet ስንል ቶሎ ይሄ በጣም የሚቀነሱ ምግቦች፣ በጣም ትንንሽ portion ኦች የሆነ እንደዛ ስለሚመስል ነው።
ያ አይደለም ማድረግ ነው።
አይደለም፣ ያ አይደለም የሰራሁት፣ ሌላ ነው። እና እሷም ታውቃለች፣ ትጀምራለች፣ ታቆማለች፣ ትጀምራለች፣ ታቆማለች። ያኔ ግን ወሰነች።
ሾንዳ።
ሾንዳ የወሰነችበትንም ቀን እንደው Say Yes የሚለው መጽሐፍ አንብቡት፣ እዚህ ጋር ላለመግለጽ ነው። Thanksgiving ላይ ከእህቷ ጋራ በነበረ ነገር ነውና እንግዲህ ዋይት ሀውስ ነው ጥሪው የነበረው፣ እና ጥሪ ደርሳታል ሾንዳ ራይምስ፣ እና ዋይት ሀውስ እንደ ተጠራው ምናምን ደስ አለኝ ምናምን እያለች ስታወራ ለእህቷ አዎ ስትል እህቷ ምንም አልተገረመችም፣ ምንም እንትን አለቻትም።
የፕሬዚደንት ባራክ ኦባማ ግብዣ ነው።
እዛ ምን ነው ብላ ስላት እሺ አቲ okay አቲ ምን ለውጥ አለው? ዝም ብለሽ እንደው ደስታሽን ለእኛ ታወሪያለሽ እንጂ እሺ አቲ ለምንድን ነው የማለው? አትሄጂማ አትሄጂም ታወሪውና ከዛ ግን ሲደርስ ግን አትሄጂም፣ ትቀሪያለሽ፣ ቤትሽ ነው የምትሆኚው ስለኝ አዎ አልኩ፣ አሰብኩት። ስለዚህ ለምንድን ነው ብዬ አልኩኝ። እንደገና ደግሞ አይሮፕላን በረራ ላይ normal ማለት ተሳፋሪ መንገደኛ የሚታጠቀው ቀበቶ አልበቃ ብሏት ሌላ ማስረዘሚያ extension መጥቶ ቀበቶ ሆዷ ላይ እስኪታሰር ሁለት ሶስት ተቀጥሎ ማለት ነው። እንዲህ ማን ነው እንዲሁ እንደሆነ ያስገደደኝ በዚህ እድሜ የሚለው ነገር ነው ውሳኔና ቆረጠች፣ ወሰነችና ለራሴ yes ማለት አለብኝ፣ በቃ ራሴን ማድረግ አለብኝ ብላ ጀመረች። ያው እንደምታዩት ነው ለውጧ። እንግዲህ ቴሌቪዥን ብንሆን እናሳያችሁ ነበርና እነዛም ነገሮች አሉና አንዳንዴ የምናደርጋቸው ነገሮች ፍላጎቱ አለ፣ እውቀቱ አለ፣ ድርጊት ግን ተግባር ግን ቀን አንድ ብሎ መጀመር ለዛ ያበቃልና ይህንን ብዬ ስል በሰውነት ክብደት ላይ ብቻ አይደለም፣ በማንኛውም አይነት ነገር ላይ በጽሁፍ ሊሆን ይችላል። ዛሬ ያልተጀመረ መጽሐፍ የዛሬ ዓመት አይታተምም። በየቀኑ መስራት ያስፈልጋል። በየቀኑ መጽሐፍ ያስፈልጋል። በየቀኑ አንድን ነገር መስራት የተጠራቀመ ነው የሚሞላው አይደል እንዴ?
ውጤት የሚሆነው ልክ ነው።
የተጠራቀመ ነው። ጠብታ ተጠራቅሞ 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 ማለት ትልቅ ነገር የሚሆነው አዎ የሚሆነው እና ሁሉ ነገር process አለው፣ ሂደት አለው።
ባልዲም ምንም የሚሞላው ልክ ነው።
ግን ያንን ቀን አንድ ብሎ መጀመር፣ መቁረጥ፣ ቆራጥ መሆን ያስፈልጋል ብዬ እላለሁ። እና ባለፈው አመት እንግዲህ ከለውጥ ይህንን የሰውነት ክብደት ለውጡን በሌላም ነገር ልንጠቀመው በሌላም ነገር ልንተረጎመው እንችላለን። ድርጊትን ያህል ተአምር፣ ድርጊትን ያህል አስማት የለም።
ልክ ነው። እንደውም እኛና ወዳጆቻችን የአዜብ ጥቅስ አድርገን የምንወስደው ተአምር ፈጣሪው ተግባር ነው ትያለሽ ብዙ ጊዜ፣ ሀሳብ አይደለም ተግባር ነው እና ደስ የሚል አባባል ነው።
አዎ
ተአምር ፈጣሪው ተግባር ነው። ከዚህ ጋር በተያያዘ እንደውም አንድ ጓደኛችሁ አንዴ ምን አለ እናንተ በጋራ ጀምራችሁ ያንን የሆነ ሰው ምን አለ ሰውነቴን ወስዶ ጂም አሰርቶ ቢመልስልኝ።
አዎ እንደዚህ ያለው አንዲት ጓደኛችን ናት። በጣም ትመኛለች፣ ታወራለች። ቆይ ጀምራለሁ፣ ምን ላቁም፣ ቆይ እንዲህ ላድርግ፣ ጂም ጥሩኝ፣ ዊ ዛሬ ይቅርብኝ ምናምን ትላለች። ከዛ በኋላ አሰበችው አሰበችውና የሆነ ሰው ምን አለ ሰውነቴን ጂም ወስዶ አሰርቶ drop ቢያደርግልኝ፣ pick አድርጎ drop ቢያደርግልኝ ያለችውም አለና
ሰውነቴን ወስዶ አሰርቶ
አንዳንድ ጊዜ ለውጡን እንፈልገዋለን። ያ መጨረሻ ላይ የሚመጣውን ነገር እንፈልገዋለን። በቀላሉ እንኳን ምግብ በልተን ተነስቶ መታጠብ ስለሚከብድ የኔንም እጅ ይዘህ ሂድ አይነት ነገር ይባላል እና መጨረሻ ላይ የሚመጣውን ውጤት እንፈልገዋለን።
አይነት
ይሄ ያን አዎ ውጤቱ የሚታየን ነው።
እናየዋለንም። አሁን ቅድም ስትሉት የነበረው ነገር ምንድን ነው የምናየው ለውጥ ብለን እንላለን። ለውጡን ማየት ያስፈልጋል። Yes ማየት ያስፈልጋል። ይህንን ባረግ ምንድን ነው የማገኘው የሚለውን ነገር በምናባችን ማየት ወይም visualize ማድረግ ያስፈልጋል። ትክክል ነው። ያን ለውጥ እንፈልገዋለን፣ እናየዋለንም፣ የሚያስገኝልንም ጥቅምም እናውቀዋለንም። እንዴት እዛ ጋር መድረስ እንዳለብን ሂደቱንም እናውቀዋለን፣ ሳይንሱንም ሁሉን ነገር እናውቀዋለን። ድርጊትና ተግባር ካልተጨመረበት ግን ተአምር የለም።
ልክ ነው።
በሚገባ ይሄ ድርጊት ላይ ምናልባት አሁን አዜብም እንዳነሳችሁ ብዙ ጊዜ እውቀቱ አለን ስለ ብዙ ነገሮች። አሁን ለምሳሌነት የሰውነት ክብደት መቀነስን አነሳ ነው እንጂ በብዙ ነገር እውቀቶቹ አለ። ብዙ ነገሮችን እናውቃለን። በዛ በተሰማራንበት የሙያ ዘርፍ ሊሆን ይችላል፣ በተማርንበት የሙያ መስክ ሊሆን ይችላል። ብዙ ነገሮችን እናውቃቸዋለን። የትም እንደሚገኙ እናውቃለን። ይሄን ብፈልግ የት አገኘዋለሁ፣ ይሄን ባረግ ፍላጎቱም አለን። ያን ነገር ለማድረግ ያን ነገር ለማወቅ ፍላጎቱ አለን። ምክንያቱም አንድ ሰው ለምሳሌ አዎ የሆነ ነገር ቢፈልግ search ያደርጋል።
የት ጋር እንደሚያደርስህም ታውቃለህ።
Social media ውንም እንበል መጽሐፍም ሲያነብ እንበል ፊልም ሲያይም ዩቲዩብ ላይም ብዙ ነገሮቹን ፍላጎቱን ነው የሚያንጸባርቅባቸው እነዛ ነገሮች ላይ። ግን ወደ ድርጊት ስንመጣ ይሄ ቁርጠኝነትን ወደ ድርጊት የሚወስደውን ይሄ የመጨረሻ መወርወሪያችን ቁርጠኝነቱ ነው።
Action
ድርጊቱ action
ከዛ ወደ ድርጊቱ ይወስድናል።
action እንደዛ ነው አይደል?
Action ፊልም ላይ action
እናንተም ድራማ ፊልም ስትሰሩ action የምትሉ action ከሌለ script ላይ ነው የሚቀረው፣ ጽሁፍ
action። አዎ ኪዲን ሰምታት
ስክሪፕት ነው የሚቀረው።
ወረቀት ላይ ነው የሚቀረው።
አታውቅም? ኪዲ action ስትል ሰምታት አታውቅም?
አዎ እንደውም የተወሰነ scene ስትሰሩ ነበርኩኝና በጣም እደነቅ ነበር። ልክ ነው።
Action በቃ action ካልሆነ አይቀረጽም ነገር
Action መጨረሻ ላይ action ወረቀት ላይ ነው የሚቀረው።
አይቀረጽም።
አዎ እዛ ነው የሚቀረውና እንደው ለአድማጮችም እንደው አንድ tip ስጪ ወይም አንድ ጉርሻ ስጪ ለሚቀጥለው ዓመት ቢባል በምትፈልጉት ነገር በምትፈልጉት ለውጥ የዛን ለውጥ ለመጀመር ተግባር አንድ ቀን አንድ ብላችሁ ዛሬ አሁን ነው መጀመር ያለባችሁና አዲስ ዓመት ደግሞ ለዚህ ጥሩ ነው ይመቻል።
በጣም ደስ ይላል። አዎ አዜብ እንደው በደንብ ንገሪን እስቲ ቀን አንድና አንድ ቀን። እኔ በጣም ገረመኝ ከእህትሽ ጋር ስታወሪ አዜብ ዛሬን ከፈለግሽ አንድ ቀን ብለሽ ልታልፊው ትችያለሽ፣ ካልሆነ ደግሞ ቀን አንድሽ ሊሆን ይችላል አለችሽ።
አዎ አዎ
ወይም ከዛ አንቺ ደግሞ ይሄንን የግል ሀሳብሽ እስኪሆን ድረስ አሰረጽሽው ወደ ውስጥ። ምንድን ነው ቀን አንድና አንድ ቀን? በደንብ ንገሪን እስቲ። እና ይሄው መርህ ደግሞ እንግዲህ ህይወት ብዙ ገጽ dimension አይደል ያለው? የገንዘብ ህይወት አለ፣ መንፈሳዊ ህይወት፣ የቤተሰብ ህይወት፣ የሙያ ህይወት አለ። At least እኛው ባለፈው 5 ሳምንት የምንነካካቸው እነዚህ ናቸው። ይሄ ቀን አንድና አንድ ቀን የገንዘብ ህይወታችንን ለመቀየር፣ ማህበራዊ ህይወታችንን ለመቀየር፣ ሰላማችንን ለማብዛት፣ መንፈሳዊ ህይወታችንን ለማሻሻል፣ የቤተሰብ ህይወታችንን ለመቀየር መዋል የሚችል መርህ ይመስልሻል?
በጣም። ቅድምም እኮ እንደውም ስለ ራሴ የሰውነት ክብደት ወይም ደግሞ የግል ህይወቴ የሚለውን ማውራትም ብዙም አልፈልግም፣ እንደውም አልፈልግም ነበር። ግን በቀላሉ ከሰዎች ጋር communicate የምናደርግበት መንገድ፣ ሰው ሁሉ ራሱን በቀላሉ ሊያይበት የሚችለው ጥሩ ምሳሌ ነው ብዬ ስላልኩ ነው ያነሳሁት እንጂ በሁሉም ነው፣ በሁሉም ነው። ለምሳሌ ምንድን ነው፣ ለ1000 እርምጃ መጀመሪያው አንድ እርምጃ ነው የሚባል የሆነ አባባል አላለ? አንድ እርምጃ፣ 1000 እርምጃ፣ ረጅም ርቀት ለመሄድ አንድ እርምጃ ነው አደለ? በአንድ እርምጃ ነው የሚጀምረው እንጂ መነሻው አንድ እርምጃ ነው። እንደዛ እንደማለት ነው ቀን አንድ ማለት። እና ትነግረኝና አንድ ቀን አዜብዬ አሁን ምነግርሽን ነገር እስቲ አንድ ቀን አንድ ቀን እንግዲህ ይሆናል ብለሽ ታልፊ ይሆናል። ደግሞ እንደዛ እያልሽ ነው የምታልፊው። ግን አንቺ ከወሰንሽ ቀን አንድ ብለሽ ልትጀምሪ ትችያለሽ። ዛሬ ቀንን ቀን አንድ፣ ምክንያቱም የ90 ቀን ፕሮግራም ነው የሰጠችን። መጀመሪያ 21 ቀን፣ ቀጥሎ የ90 ቀን ፕሮግራም ነው የሰጠችን። ስለዚህ የ90 ቀኑን ላከችና ከ90 ቀን ውስጥ 21 ቀን ደግሞ ይሄ ነው ብላለች። ስለዚህ ይሄን 90 ቀን ላይ ለመድረስ የ90ው ቀን አንድ ቀን ዛሬ ቀን አንድ ብለሽ መጀመር ትችያለሽ።
ዛሬ ካልጀመርሽው ግን ዛሬ አንድ ቀን ብቻ ብለሽ የምታልፊበት፣ ተመኝተሽ
የምታልፊበት ቀን ነው። ቀን ያው እየተገፋ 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 የሚሄድ አይነት ነገር ነው። እና ቀን አንድ ብለሽ ጀምሪ ያለችኝ፣ እኔ እንጃ እንዴት አድርጌ እንደምገልጸው አላውቅም። እኔ ግን በጣም ነበር የገባኝ። በሰዓቱ የነበርኩበትም ስሜት ሊሆን ይችላል። በጣም ነበር የተገለጸልኝ የገባኝ የነበረውና እውነትም ጀመርኩት። ስለዚህ በሌሎችም ስራዎቼ ላይ፣ በጽሁፍ ላይም ሊሆን ይችላል፣ በትምህርት ላይም ሊሆን ይችላል፣ በሁሉም ነገር ላይ ዛሬ መስራት የሚገባህን ዛሬ ካልሰራኸው ነገ የራሱን ቀን የራሱ በጣም ብዙ ስራዎች አሉት። እዚህ ላይ የሚደረብ ነው የሚሆነው። ስራዎች እየተደራረቡ ሲሄድ በምትፈልገው ጥራት ልትሰራ የምትችልበት በቂ ጊዜ አይኖርህም። ምክንያቱም እዚህ ጋር ያለውን ቀን አባክነኸዋል ማለት ነው። ስለዚህ የተሻለ የሚሆነው ነገር ዛሬ መስራት ያለብህን ዛሬ ብትሰራ ነገ ደግሞ ዛሬ የሰራውን ነገር ለማሻሻል እንኳን ጊዜ ተርፋል እና ጥሩ የሆነ ጥራት ያለው አንተን የሚመጥን አንተ ስታየው ደጋግመህ የምትረካበትን አይነት ስራ ልታወጣ ትችላለህ፣ እናወጣ እንችላለን። እና ቀን አንድ ትልቅ ነው ትርጉሟ።
ቀን አንድ ብለን ካልጀመርነው አንዱ ቀን ራሱ ብዙ ነው የሚሆነው። ያ እየተደራረበ አንድ ቀን እንዲሆንልኛል እኮ።
አንድ ቀን እንዲያረጋለሁ እያልክ የተስፋ እስረኛ ሆነ ትቀመጣለህ
ይሆናል። እያንዳንዱ ቀን ደግሞ የራሱን ነገር ይዞ ነው የሚመጣው።
የራሱን ኃላፊነት፣
የራሱን ኃላፊነት፣ የራሱን ስራ ይዞ ነው የሚመጣው። ስለዚህ ይሄ እዛ ላይ እየተደረበ እየተደረበ ያኛውም ቀን ውጤታማ አይሆንም፣ ሶስተኛውም ቀን ውጤታማ አይሆንም፣ ሌሎችም ቀኖች ምክንያቱም የራሳቸውን ነገሮች እና ሸክሙ እየበዛ እየበዛ ነው የሚሄደው።
ልክ ነው።
ስለዚህ ዛሬ ቁርጥ ማድረግና ዛሬ መወሰን፣ ይሄንን በስራ ህይወታችን፣ በምንፈልገው የቤተሰብ ህይወታችን ሊሆን ይችላል፣ በብዙ ነገሮች ውስጥ ልንሞክረው እና ልንተገብረው የሚገባና ተግባርን ተአምር ልናረግበት የሚቻል ነገር ነው ብዬ እንግዲህ እመክራለሁ።
ልንተገብረው ልንፈትሸው
ከተሳካልኝ ነገሮች ውስጥ እንግዲህ እናካፍያቸዋለሁ።
የሚገርም አመት ነው አዜብ ያሳለፍሽ። ያንን የሚያህል ተከታታይ የቴሌቪዥን ድራማ መጨረስ መቻል፣ ጽሁፉ ብቻም ሳይሆን ደግሞ እንዳለ production ኑም አልቆ ታይቶም መጠናቀቅ መቻሉ፣ የመጨረሻውን ክፍል እንደውም ሸራተን ሆቴል ከተመልካቾቻችሁ ከተለያዩ ወዳጆቻችሁ ጋር ተሰብስባችሁ ነበር ያያችሁት። እዛ ነበርኩና
እርሶም ነበሩ። አሁን እኮ አልተጋበዝኩም ልዩ እያልኩኝ አዎ፣ እንትን ሊል ነበራችሁ ምናምን ሲል
ስሞታ ሊደርስብኝ
መጨረስ እንደውም ቅድም የጠየኩሽ ጥያቄም ጋር ይያያዛል። ያንቺንም የሁላችሁንም የተዋናዮች ሁሉ ስሜት ትዝ ይለኛል። የሚገርም ነበር። መጨረስ ደስ የሚያሰኝ ስሜት ያመጣል። እንደው እዚህ ውስጥ ግን አንድ ሌላ ጥያቄ፣ መለወጥ ለሚፈልጉ ሰዎች፣ በ2015 እንዳንቺ አቅደው መፈጸም ለሚፈልጉ ሰዎች ምናልባት የምንመክራቸው ቴክኒኮች እንደው አንድ ሁለት ብናነሳ፣ አንደኛው በጥቃቅኑ ለውጥ መደሰት። ትደሰች ነበር? እንደው አንድም ሁለትም ኪሎ በቀነስሽ ቁጥር ምን ታደርጊ ነበር ስትደሰች? እንዴት ነው celebrate የምታደርጊው ድልሽን?
በማውራት፣ ለሌሎች በማስተጋባት፣ በማዳነቅ።
ለጓደኞች
የ21 ቀኑ ነግሬያለሁ። 21 ቀን መጠበቅ በራሱ እና ራስን ለማነጻጸር ለንጽጽር ነው የምናስቀምጠው ያንን። So በ21ኛው ቀንም እንለካለን፣ እናያለን፣ እንነሳለን፣ ፎቶ እናስቀምጣለን። So የሚቀጥለው ቀን ደርሶ ደግሞ ያንን እስክናነጻጽር ድረስ ራሳችን ላይ ነው፣ ማንም አይከለክለንም። ራሳችን ላይ ነው ያን ነገር ዲሲፕሊን እናስቀምጠውና ምክንያቱም ደስታው ከፍተኛ ስለሚሆን በየቀኑ ባያት ላልገረም እችላለሁኝ። ግን እንደዚሁ ራቅሞና ራሱን የቻለ ይመስለኛል፣ ሳይንስም ነውና ያንን የተፈጠረበት ያንን ሳይንሳዊ የሆነ ምንድን ነው የሚባለው መርህ የተቀመጠበት ምክንያት ምናልባት ከሰዎች የአስተሳሰብ ጋር አብሮ ጥናት ምርምር ተደርጎበት ይመስለኛል። እነዚህ 21 ቀን፣ 90 ቀን፣ 6 ወር ና የሚሉ ነገሮች እንግዲህ ይሄም ማለት እኔ 90 ቀን በጣም strict ሆኜ እነዛን ነገሮች ሰራሁኝ። 3 ወር፣ ከዛ 6 ወር አደረግኩት። 6 ወር ሙሉ ሰራሁኝ ማለት ነው። ምግቤን በፍጹም አልፎርሽም ነበረ። በጣም እንዴት ነው ይሄ ገገማ የሚባል አይነት ነገር፣ እንደሱ አይነት ነገር ነበርኩኝ። 6 ወር፣ ከ6 ወር በኋላ ደግሞ የቀረውን 6 ወር ደግሞ maintain ማድረግ፣ ያንን የያዝኩትን ማስቀጠል፣ እንደገና ደግሞ ጤናማ የሆነ የሰውነት ጡንቻን እንትን ምንድን ነው የሚባለው መገንባት፣ እንደዚህ እንደዚህ አይነት lifestyle ኦች ላይ ነው የገባሁትና ይሄ 21 ቀንና 90 ቀን፣ 60 ቀን ምናምን ብዬ የምልህ ነገሮች ውስጥ የምናያቸው ነገሮች ይሄ ነው። በቃ ለሰው ሁሉ አለኝ። እስካሁን ድረስ ስልኬን የሞላው before and after ፎቶ ነው። እዩኝ መጀመሪያ፣ ቀጥሎ እዩኝ፣ በጎን እዩኝ፣ እጄም እንደሚያህል እዩት፣ አሁን ምን እንደማክል እዩኝ። አሁን ለሰው ሁሉ ዝም ትንሽ ቆይታ ላወራኝ ሰው ስልኬን ከፍቼ እሱን ነው የማሳየው። ምክንያቱም ለውጥ በጣም የሚያስደስት ነገር፣ ከየት ተነስቼ የቱ ጋር ደረስኩኝ እና ያንን ከየት ተነስቼ የሚለውን ባላነሳው ኖሮ አሁን ምን አወራ ነበር?
አይገርምም? ትክክል ነሽ። በ leadership development በ coaching ውስጥ ምን እንላለን? የምታገኙትን ድል celebrate አድርጉት።
በቃ ጀብደኝነት ነው።
ያ መልሶ መነሳሳት ይፈጥራል በውስጣችሁ እንላለን። ለምሳሌ ትንሽ ገንዘብ ማጠራቀም ፈልጎ በዚህ ወር እዚች ጋር መድረስ እፈልጋለሁ ላለ ሰው እዛች ጋር ሲደርስ መደሰት፣ ያቺን ለራሱ ጎበዝ ማለት፣ ራሱ እንደ ጀብድ መቁጠር፣
ራሱን ማድነቅ፣ ራሱን እንደ ጀብድ አድርጎ ማውራት፣ የበለጠ encouraged መሆን፣ በጣም መበረታታት፣ ወኔ ነው የሚጨምረው እና ትንንሽ ድሎች ናቸው ለትልቁ ድል እንደውም
አደረግኩት እንኳን ሲል የሚሰጠው ሞራል።
እነሱን ማወቅ፣ ማስተዋል።
የሚያፈጥኑ ትልቁን ድል ያፈጥኑታል።
ልክ ነው።
እንደውም ካሰብከው ፈጥነህ ትደርሳለህ።
ይገርምሻል።
ብዙ ጊዜ ለውጡን አንዳንድ ጊዜ ማናቀውም ይመስለኛል መነሻ ስለማናስቀምጥለት ነው። ከየት ወዴት የሚለውን አሁን ላይ ከየት እንደተነሳ ያላወቀ ሰው በፊት የነበረበትን ነገር በትክክል ካላስቀመጠው፣ benchmark መነሻችንን ካልመዘገብነው፣ መንገድ ላይ እንኳን በቀይ BM ተብሎ ይጻፋል እኮ ከየት ነው የተነሳው የሚለው surveying ላይ ብዙ ጊዜ እንትን ይላሉ እና
ካልመዘገበው።
Benchmark።
Benchmark የምንለው ማለት ነው።
መነሻ።
ተቋሞችም ሊሆን ይችላል፣ ለግለሰብም ሊሆን ይችላል። ለመለወጥ በምንነሳበት ጊዜ ከየት ነው የምንነሳው? በኪሎ ከሆነ እንዳልነው የነበርንበትን ከነፎቶ እንኳን ከዛ ለውጡን እናየዋለን። መነሻውን ግን ካላወቅነው እየተለወጥንም ከሆነ እንኳን ያልተለወጥን ያክል ነው ስሜቱ የሚሰማን።
ትክክል፣ በጣም ጥሩ።
ይህ አንድ የ leadership ህግ አለ፣ ግን ከአንድ chemist ባለሙያ ውስጥ የወጣ ነው። የማትለካውን ነገር ልታሻሽለው ወይም ልታስቀጥለው አትችልም። ዩ ክኖት ኢምፕሩቭ ዋት ዩ ክኖት ሜዠር ይላል። በቁጥር ሰፍረህ ፕላን ስታወጡ SMART አድርጉት እያልን ስናወራ የነበረበት ምክንያት እና
SMART አድርጉት።
Specific, measurable.
አዎ፣ ባለፉት 4-5 ዓመታት ሳምንታት ብዙ ያልነው ማለት ነው። እና የ chemist ነው ሰውየው ይሄንን ሀሳብ ያመጣውና በቁጥር ማታውቀውን ማትለካውን ነገር ልታሻሽለው፣ ልትቀይረው፣ ልትለውጠው አታቅም። ልትለውጠው ከቻልክ ምን ይመስላል የሚለውን በደንብ መተንተን፣ በደንብ መረዳት።
ትክክል። አሁን ቅድም SMART ስላነሳኸው ነው። አሁን SMART ላይ አይተው ከሆነ specific ሁኑ፣ measurable ሁኑ፣ መጨረሻ ላይ ደግሞ timeline አስቀምጡ ይላል አይደለም?
Time
በጊዜ የተገደበ።
በጊዜ የተገደበ አድርጉት ይላል።
ዝም ብሎ ለምሳሌ አሁን ባንቺ ቢሆን ኪሎ መቀነስ እፈልጋለሁ ብለሽ አይደለም የሚያስቀምጥሽ። ይህን ያህል መቀነስ እፈልጋለሁ በ90 ቀን ውስጥ አልሽ። ስለሆነ 90 ቀን እያንዳንዱ ግብ ነበረው። እያንዳንዱ ቀን በጊዜ ተቀንብቧል። እንዲሁም ደግሞ መለካት በሚችል ሁኔታ እንትን ብለሽዋል። በመጨረሻ እስቲ የከባቢን አቅም፣ የምንፈልገውን ነገር achieve ለማድረግ ለማሳካት የምንኖርበት environment በ change በለውጥ አመራር በለውጥ አካሄድ ውስጥ በጣም ይመከራል። አንድን ሰው መቀየር ካለብን አንደኛው የምንቀይረው ከባቢውን ነው እና አንቺም ይሄንን ሂደት የራስሽን ሰውነት በማስተካከል ሂደት ውስጥ አዲስ group ፈጥራችሁ ነበር። በ WhatsApp group ነበራችሁ። Accountable ተደራርጋችሁም ተጠያቂ አንዱ አንዱን ተጠያቂ ተቆጣጣሪ አድርጋችሁ ነበር እና እስቲ ስለዚህም ንገሪን።
ተቆጣጣሪ።
ይኸው መርህ አሁንም በሌላው የህይወታችን dimension ውስጥ በመንፈሳዊም፣ በገንዘብም፣ በቤተሰብም፣ በማህበራዊ ህይወታችንም ሊጠቅመን ይችላል ወይ? Accountable መሆን፣ ተቆጣጣሪ አርገን በፈቃዳችን ሰዎችን ወደ ህይወታችን ማስገባት ሊጠቅም ይችላል? አይዞሽ አይዞህ ለመባባል ይረዳል?
በጣም በጣም ይጠቅማል። ምክንያቱም አንዳንድ ጊዜ ጓደኛ ነበረች፣ አሁን አብራን የነበረች እና ስበላ የምታይኝ ይመስለኛል ብላኝ ታውቃለች። የሆነ ያልተቀባ ወይ ጠዋት ደክሞ ይስተኛ ምናምን፣ ወኔ አዜብ ምን ትለኛለች ግድለችኝ ውፍ እቺ አዜብ ብዬ የምነሳበት ጊዜ አለ ትላለች። እና አዎ፣ እንደዚህ አይነት ነገሮች ይጠቅማሉ። አይዞን፣ አይዞሽ፣ አይዞን የሚል ነገር ያስፈልጋል። እርስ በርስ መቆጣጠርም መጠባበቅም አስፈላጊ ነው። ግን ከዚህ ጋር I don't know እንግዲህ አንተ አላቅም፣ በሳይንሱ ደግሞ ቴዲስቲ ተንተን አድርግበት አላቅም፣ ወይም ደግሞ በዚህ ጉዳይ ላይ ያሉ ምሁራን ይስጡበት፣ ይህን አስተያየት ይስጡበት፣ እንዴት እንደሆነ አላቅም። ከዚህ group ውጭ ግን እኔ ይሄንን አዲስ ያኗኗር ዘይቤ መጀመሬን፣ ኪሎ ለመቀነስ እንዴት target አድርጌ ይሄንን መጀመሬን ከዛ group ውጭ ያሉት ሰዎች እንዲሰሙ አላደረኩም ነበር።
ስትጀምሪ ማለት
ስጀምር ሚስጥር ነበር። ምክንያቱም group ኦች አሉ እንግዲህ የማክሰኞ ምሳ group፣ የሐሙስ ምሳ group ምናምን አለ እና ከነሱ እገናኛለሁ። ምሳ በምንበላበት ሰዓት ምሳ አብሬያቸው እበላለሁ። ማዘው ምግብ የተለየ መሆኑን፣ ምናልባት diet ጀምረሽ እሱ እኮ አይሰራም ምናምን የሚለው ነገር ከዚህ በፊት አድክሞኝ ስለነበረ፣ ብዙ ጊዜ discourage የለም ትንሽ የሚያደርግም ነገር ስለነበረው፣ ያንን ከፍራቻ መሰለኝ ወይም ደግሞ ለውጡን ይዩት፣ ስኬት ከተለወጥኩ በኋላ ብናገረው ይሻላል ከሚል ይመስለኛል ለዙሪያዬ ላሉት ለመጀመሪያው 90 ቀን ሚስጥር ነበር። ለማንም አልተናገርኩም፣ አብሮኝ ከሚሰሩት ውጪ ማለት ነው። ምክንያቱም ባክሽ ምንም አይጠቅምም እሱም ቢዩ ይሄኛው ይሻላል ባክሽ ይሄን እንዳልባል ማለት ነው።
እንዳያሳንፉሽ።
ልክ በዚህኛው group ያሉት ብርታት እንደሚሆኑት በዛኛው ያለው ደግሞ
ስለዚህ በኋላ ላይ እንዴት ነው እንዴ አዜብ እየተለወጥሽ ነው ሲሉኝ አይደል እያልኩኝ ነው የማልፈው። ማለት ዝም ብዬ ወይ እንደዚህ ትቼ ወይ ራት ትቼ ወይ ቀላል ነገር ነው የምል የነበረው።
ልክ ነው።
ከዛ በኋላ ግን ልክ 90 ቀን ከሆንኩኝ በኋላ ከባድ ነበር። እንደውም አስታውሳለሁ ለእረፍት ፈረንሳይ ሀገር ሄጄ ነበረ እና ፈረንሳይ ሀገር ውስጥ ይሄንን lifestyle መከተል ከባድ ነበረ። ምክንያቱም በጣም ብዙ የሚያሳስቱ ነገሮች ስላሉ ማለት ነው።
የሚያጓጉ።
Cheese ኡ፣ wine ኡ፣ ሻምፓኙ፣ መቼም የፈረንሳይ style እነሱ እነሱ ስላሉ ከባድ ነበር። ግን በቃ ቆራጥነት፣ አዜብ እኮ ክፉ ናት ብሎኛል ጓደኞቼ። ከክፋቷና ከጭካኔዋ፣ ጨካኝ ናት ነው እንጂ፣ ከጭካኔዋ ብዛት ፓሪስ ሄዳ ፈረንሳይ ሄዳ ሻምፓኝ ሳትጠጣ የመጣች ነች ይሉኛል። እና ምክንያቱም በቃ አይ እንደውም ፈረንሳይ ፓሪስም አይደለም ሻምፓኝ የሚባል ቦታ፣ ሻምፓኝ የምትባል ክፍለ ሀገር አለች።
ቦታው ላይ
እዛ ቦታ ሄዳ ሻምፓኝ ሳትበላ፣ የፈረንሳይ ዳቦ ይታወቃል፣ baguette ሳትበላ፣ cheese ሳትበላ የመጣች ጨካኝ ናት ይላሉ። ማለት እበላለሁ እነዛ cheese ኡንም ዳቦ ግን አላቸው የምበላቸው አይነቶች ማለት ነው።
ከራስሽ ዲሲፕሊን ጋር ሳትጋጪ
ከራሴ ዲሲፕሊን ጋር እና ስመለስ ነው ሰዎች ይሉ አሁን ደርሻለሁ፣ አይቼዋለሁ። 21 ቀንም አልፏል፣ 90ም ቀን አልፏል፣ ለውጡን አይቼዋለሁ። አሁን መመስከር ነው ያለብኝ ለሰዎች ሁሉ። ከዛ በኋላ ነው መናገር። ምክንያቱም በራስ መተማመንን መለወጥ መቻልን ያንን ነገሮች በሙሉ ያንን ጡንቻ ስላዳበርኩ ማለት ነው። እና ከየት እንዳመጣሁት አላውቅም፣ ግን ትንሽ ሚስጥረኛ ሆኜ ነበረ።
ልክ ነው። የሚገርም
እንግዲህ ሳይንስ ተንትነው።
explanation አለው scientifically። እንደው ወደዛ በጣም መግባት ባንችልም አንዳንድ ጊዜ አሮጌው environment፣ የምንኖርበት አሮጌ ከባቢ ትልቁ የ change resistance እዛ ውስጥ ነው ያለው። ስለሆነ resist እንዳያደርጉሽ ከመፈለግ የተነሳ እንዲሁም ደግሞ ምክንያቶችን በምክንያት፣ ምክንያቶችን ደግሞ ከምክንያት በላይ በጓደኝነት በስሜት እንዳያስጠፉሽ ስለምትፈልጊ መናገር አላስፈለገሽም እና ትክክለኛ የለውጥ አካሄድ ነው። ግን አንድ ጊዜ አንድ milestone፣ አንድ ትልቅ ነገር achieve ካረግሽ በኋላ ሊመልሱሽ የማይችሉበት ደረጃ ጋር ስለደረስሽ እንደውም ሊከተሉ ብቻ ነው የሚችሉት።
ሊከተሉሽ ነው የሚችሉት። ሊከተሉ ነው የሚችሉት።
እዛ ጋር ስትደርሺ ገለጥሽና ምናልባት ሌላ ቀን በስፋት የምናወራው ነገር ይሆናል። እዚሁ ፕሮግራም ላይ ግን ትክክለኛ አካሄድ ነው። እንግዲህ ሰዓታችን እያለቀ ነው። አድማጮቻችን፣ ወደ ማጠቃለያ ከመምጣት በፊት ጥያቄ፣ ሀሳብ የላካችሁልን ሰዎች አሉ።
ሀሳብ አስተያየት የላካችሁልን አድማጮች አሉ። እጅግ ነው የምናመሰግናችሁ። መሐመድ ከቢሾፍቱ አድናቆት ነው እንግዲህ የቸረን፣ ሙለር ከሸኖ አድናቆትና ምስጋና ለቴዲ ብሎናል። እንግዲህ እኛም እጅግ እጅግ አድርገን ነው የምናመሰግነው። የእናንተ ሀሳብ አስተያየት እኛን ያበረታናልና እጅግ አድርገን ነው የምናመሰግነው። ከዚሁ ጋር ተያይዞ እንግዲህ አድማጮቻችን አዲሱን ዓመት ለመቀበል ዝግጁ መሆን፣ ቁርጠኛ መሆን፣ በተግባር ሀሳባውያን ሀሳባውያን ይባላልና ብዙ ጊዜ ከሀሳባውያን ወደ ተግባራውያን የምናመራበት ሊሆን ይገባልና ሁላችንም ቁርጠኛ መሆን አለበት። ያላየነውን ነው የምንጠብቀው፣ በተስፋ ነው የምንጠብቀው አዲሱን ዓመት። በተስፋ ስንጠብቅ አዲስ ዓመት ከኛም ስለሚጀምር ራሳችንን በጣም ያለፍንበትን ነገር ስህተቶቻችንን ተምረን በጎ ጎኖቻችን ደግሞ ለማስቀጠል ማስቀጠልም ትልቅ ድርሻ ስላለው ባሉን መልካም ጎኖች ላይ፣ ባሉን ጠንካራ ጎኖች ላይ አዳዲስ ነገሮችን እየጨመርን እንግዲህ እኛው ሰላም፣ እኛው መስከረም፣ እኛው ፍካት መሆን ይገባናልና አድማጮቻችን እንግዲህ እቅድን በደንብ ለውጥን በደንብ ሊኖሩት ይገባል።
እንግዲህ ዛሬ ጥሩ ቆይታ ከአዜብ ወርቁ ጋር ነበረን። አዜብ ያስቀመጠቻቸውን ግቦች በ2014 ዓ.ም. እንዴት እንዳሳካች፣ እንዴት እንዳየች ሄደናል። በተለይ በዋናነት የተመለከትነው የምንለወጥበትን በቂ ምክንያት ማግኘት፣ ያንን ምክንያት ደግሞ ለምንድን ነው የምለወጠው፣ ብለወጥ ምን አገኛለሁ፣ ምን ሆናለሁ የሚለውን በጥሩ ሁኔታ አሳይተሽናል። እንዲሁም ደግሞ ለውጥን systematic መሆን፣ መፈለግ ብቻ ሳይሆን ትልቅ ከአዜብ የምንወስደው ተአምር ፈጣሪው ተግባር ነው የሚል አባባልሽን አድማጮቻችንም በ2015 ዓ.ም. የራሳቸው እንዲያደርጉት በሚፈልጉት የህይወት ገጻቸው፣ በገንዘብ ህይወታቸው፣ በመንፈሳዊ ህይወታቸው፣ በቤተሰብ በማህበራዊ ህይወታቸውና በስራና በትምህርት ህይወታቸው የሚፈልጉት ቦታ ጋር ለመድረስ መፈለግ ብቻ አይደለም፣ ድርጊት፣ ተአምር ፈጣሪው ድርጊት ነው። መቼ? አሁን ነው። ሌላ ከአዜብ የሚገርም ፍልስፍና ያገኘ ነው። ቀን አንድ ወይም አንድ ቀን፣ ምናልባት እንግዲህ ከአድማጮቻችን ጋር እኛም በ2015 ዓ.ም. የምንጀምረው ቀን አንድ ወይም አንድ ቀን የሚል የአንድ ሰዓት commitment social media ላይ hashtag አድርገን የምንጀምረው እንቅስቃሴ ይኖረናል። የእሱም አካል እንዲሆኑ እንጋብዛቸዋለን። ቅድም በዚህ ጉዳይ ዙሪያ ስናወራ እንደውም ምናልባት የመጀመሪያው ቀን በዓል ከሆነ መብላት፣ መጠጣት፣ ከተኙበት መነሳት እንኳን ቢከብዳቸው አድማጮቻችን ከመስከረም 2 ቀን ጀምሮ ግን አንድ movement አብረን ለመጀመር እናስባለን። በጊዜው እናሳውቃችኋለን። Social media ላይ በተለይ ፌስቡክ ገጻችን ላይ፣ ቴዎድሮስ ታደሰም ላይ፣ ኤክስሀብ አዲስም ላይ፣ Center for African Leadership Studies ም ላይ ያገኙታል። በተረፈ የምንፈልገውን ነገር እንወቅ፣ ያለንበትን ቦታ እንተንትን፣ ለመለወጥ እንፈልግ። መፈለግ ብቻ ሳይሆን ደግሞ ለመለወጥ እንቁረጥ። ተአምር ፈጣሪው ተግባር ነው። መልካም አዲስ ዓመት ይሁንላችሁ አድማጮቻችን። በሚቀጥለው ሳምንት በሌላ ፕሮግራም እስክንገናኝ ደህና ሰንብቱ።
መልካም በዓል፣ መልካም ጊዜ።